ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ እንግዲህ መጥረጊያ ፕሮግራማችን ሌላ ርዕሰ ጉዳይ ይዘን በፊታችሁ መጥተናል። ዛሬም እንግዳ አለን፣ ወንድማችን ዳንኤል ይልማ። ምናልባት ዳንኤል ይልማ ስንል ቲክቶክ ላይ የሚያዩ ሰዎች የሚያውቁት ሌላ ዳንኤል ይልማ አለ የሚያገለግል እና ይህኛው ደግሞ ወንድማችን ዳንኤል ይልማ በኢገስት ስነ መለኮት ኮሌጅ የተማሪዎች ዲን ነው፣ አስተማሪ ነው። እንዲሁም ደግሞ መጽሐፍ ጽፏል። ከዛ ውጭ documentary ፊልሞች ላይ የወንጌላውያን አማኞችን የሚመለከቱ የተሰሩ አንዳንድ እዛ ላይ የምናውቀው ወንድማችን ነው። ይበልጥ እኔ እንደውም አላስተዋወቅኩትም፣ ራሱን ቢያስተዋውቅ ደስ ይለኛል። ዳኒ።
አመሰግናለሁ። ዳንኤል ይልማ ደንቡ ነው የሚባል እንዳልከው ለመለየት ዳንኤል ይልማ ደንቡ እባላለሁ። የስነ መለኮት አስተማሪ ነኝ። ረጅም ዓመት ባለፉት እንግዲህ 20 ዓመታት መጽሐፍ ቅዱስ ትምህርት በመማር በማስተማር ሳገለግል ነው ያለሁት። አሁንም መጽሐፍ ቅዱስ ትምህርት ቤት ተማሪ ነኝ። በፍራይ ዩኒቨርሲቲ አምስተርዳም የ PhD ተማሪ ነኝ፣ candidate ነኝ። የስነ መለኮት ትምህርት አስተማሪ ነኝ። በመጽሐፍም እንዲህ በመጽሐፍ አገለግላለሁ። የዕቅበተ እምነት ሸክም ስላለኝ የዕቅበተ እምነት በኢትዮጵያ አውድ የሚል አንድ የበኩር መጽሐፍ ጽፌያለሁ። ከዛም ውጭ ደግሞ ማህበራዊ ጉዳዮች ላይ በመጻፍ research በማድረግ ከወንጌላውያን ቤተ ክርስቲያናት ጋር አገለግላለሁ። ከእህቴ ዶክተር ሰብለ ጋር የጎጂ ልማዳዊ ድርጊቶች መጽሐፍ ቅዱሳዊ እይታ የሚል፣ ስነ መለኮታዊ እይታ የሚል መጽሐፍም እንደዚሁ አሳትመናል። Currently በኤግስት በማስተማር፣ ተማሪዎች ቢሮን በመምራት፣ እንደዚሁም በ research office ን በመምራት አገለግላለሁ። በተጨማሪ በአብያተ ክርስቲያናት ህብረት ውስጥ እንደዚሁ በቴዎሎጂ እና mission department ውስጥ ተባባሪ አገልጋይ ሆኜ አገለግላለሁ። በኢትዮጵያ ወንጌል አማኞች council ም የቴዎሎጂ ኮሚሽን አባል ነኝ። እዛም።
Thank you so much። እንደተለመደው ሳሚም ደግሞ ያው የሁሌ መጥረጊያ አገልጋይ ሳሚ አለ። ዛሬ የምናወራበት ርዕስ ምንድን ነው ሳሚ?
ዛሬ ሰላም ብያለሁ። እኔም እንግዲህ ሁላችሁንም ተመልካቾቻችንን ዛሬ የምናወራው የነገረ መለኮት ኮሌጆቻችን ላይ ነው። So የኢትዮጵያ ነገረ መለኮት ኮሌጅን አስመልክቶ የተለያዩ ሀሳቦችን እናነሳለን። እንግዲህ እንደ መነሻ እንዲሆንን የኢትዮጵያ ነገረ መለኮት ኮሌጅ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያለውን አበርክቶትና ተጽዕኖ የተወሰነ እናንሳና ዳኒ እዛ የኢትዮጵያ ወንጌል አማኞች ቤተክርስቲያን የተለያዩ የ Bible ኮሌጆች አሏት እና የተለያዩ ነገረ መለኮት ኮሌጆች አሏት። So እነዚህ ኮሌጆች ለወንጌላውያን አማኞች ቤተክርስቲያን ምን አይነት በጎ ተጽዕኖ አምጥቷል፣ ምን አይነትስ እያመጣ ነው የሚለውን የተወሰነ ነገር እንደ መነሻ እንዲሆን እንጀምር።
እሺ፣ በጣም አመሰግናለሁ። በጣም አስፈላጊ ርዕሰ ጉዳይ ይመስለኛል። የኢትዮጵያ ነገረ መለኮት እድገቱን፣ መስፋፋቱን፣ እያመጣ ያለውን ተጽዕኖ መነጋገር በጣም ጥሩ ነው። እንግዲህ ለአድማጮቻችን ግራ እንዳያጋባ ስያሜውን በተመለከተ አንዳንዶች ስነ መለኮት ኮሌጆች ይላሉ፣ ነገረ መለኮት interchangeably እንጠቀማል። አንዳንዴ አፋችን ላይ ስነ መለኮት ስንል፣ ስነ ነገረ መለኮት ስንል የተለያየ እንዳይመስል የኢትዮጵያ ውስጥ ያሉ በወንጌል አማኞች ስር ያሉ የስነ መለኮት ተቋማት ወይንም የነገረ መለኮት እያለን የምናወራው ተመሳሳይ ነገር እንደሆነ ይወቁልን አድማጮቻችን። እኔ አንዳንዴ ስነ መለኮት እላለሁ። ይሄ በጣም አስፈላጊ ነው። በተለይ አንድ ሰው የኢትዮጵያ ውስጥ ብዙ ጊዜ ያገለገሉ ሰው፣ አሁን ወደ ጌታ የሄዱ አባባ ኬዳሞ የሚባሉ ሰው አሉ። እሳቸው ምን ይላሉ? ሁልጊዜ ቤተ ክርስቲያን ስነ መለኮት ትምህርት ቤቶቿን ትመስላለች ይላሉ። በጣም ጥልቅ የስነ መለኮት ትምህርት የተማሩ የሚያስተምሩም አይደሉም፣ ግን ለስነ መለኮት ትምህርት ቤቶች ያላቸው ከፍተኛ አክብሮት እና ደግሞ የጀርባ አጥንት ናቸው ብለው ስለሚያስቡ ቤተ ክርስቲያን መልኳ ወይ የምትመስለው ማንን ነው ቢባል ስነ መለኮት ትምህርት ቤቶቿን ትመስላለች ይላሉ። በጣም ጥሩ analysis ይመስለኛል። ቤተ ክርስቲያን በሆነ መልኩ ስነ መለኮት ትምህርት ቤቶችን ትመስላለች ነው።
ስለዚህ ስነ መለኮት ትምህርት ቤቶቻችን ጠንካራ ሲሆኑ ጠንካራ ቤተክርስቲያን፣ ጠንካራ ክርስትና ይኖረናል ማለት ነው። ስነ መለኮት ትምህርት ቤቶቻችን ደግሞ ደካማ ሲሆኑ ደካማ የሆኑ ቤተክርስቲያናት ይኖሩናል ማለት ነው በእሳቸው አተረጓጎም ወይ እይታ። እና እኔም በጣም እስማማለሁ። የኢትዮጵያ ቤተክርስቲያን ውስጥ የስነ መለኮት ተቋማት ለቤተክርስቲያን አገልጋዮችን በማዘጋጀት ትልቅ ሚና አላቸው። ሲጀመሩም የስነ መለኮት ተቋማት የአገልጋዮች ማሰልጠኛዎች ናቸው። የሚሽነሪዎች ማሰልጠኛ፣ የወንጌላውያን፣ የመሪዎች፣ የአስተማሪዎች ማሰልጠኛ ናቸው። ስለዚህ በእነዚህን በማሰልጠን ረገድ ከፍተኛ ሚና እያበረከቱ እየተጫወቱ ይመስለኛል። በጎ አስተዋጽኦ አላቸው። የተጀመሩበት ጊዜ በጣም አጭር ጊዜ ቢሆንም በነገራችን ላይ የስነ መለኮት እድሜው እኛ ሀገር ልጅ ነው ብዬ ነው ማስበው። እኔ ገና የጎልማሳነት እድሜ እንኳን አልደረሰም፣ ወጣት ነው ወይ ከወጣትነት መሸጋገሪያ ላይ ነው ብለን እናስብ። በ average 30 ዓመት እንደዚህ የሚሆነው ነው። በ average ትልልቆቹን ወስደን 60 ዓመት 50 ዓመት የሆናቸው ቢኖሩ ከታች ያሉት ደግሞ ገና 10 15 የሚሉ አሉ። በ average 30 ዓመት የሆነው ነው። ያሰለጠናቸውንም አገልጋዮች ቁጥርም ስናይ በጣም ትንሽ ነው። በነገራችን ላይ ከዝም ብሎ አንዳንድ ጊዜ ጥናት ቢያስፈልገውም ኢትዮጵያ ውስጥ ያሉ አጥቢያዎችን ብንቆጥር፣ የአጥቢያ ቤተክርስቲያን ብዛትን ብንቆጥር በሁሉም ቤተ እምነቶች ውስጥ ያሉትን ከ50 ሺህ ከ60 ሺህ በላይ አጥቢያዎች እንዳሉ መገመት እንችላለን ኢትዮጵያ ውስጥ። ከዛ በስነ መለኮት ትምህርት ደግሞ ቢያንስ በመጀመሪያ ዲግሪ የተመረቁ 50 ሺህ 60 ሺህ ሰዎች አሉ ወይ ስንል ጭራሽ የማይገናኙ የሉም እንደዛ። እና የሚያስፈልገንን ያክል አገልጋዮች ገና ስነ መለኮት ተቋማቱ እያፈሩ አይደለም፣ በቁጥር ያንሳሉ ለማለት ቢሆንም ግን ትንሽ የማይባሉ የስነ መለኮት ተቋማት አሉን። እንደገና ሰልጣኞችም አሉን በዲግሪም በማስተርስም አሁን አሁን ደግሞ በ PhD ም ደረጃ ስነ መለኮት ትምህርት የሚሰጡ ተቋማቶች አሉን። በኋላ ስለ ጥራታቸው እናወራለን። ግን ቢያንስ ቢያንስ የስነ መለኮት ትምህርት እየተስፋፋ በሀገራችን ተቀባይነት እያገኘ፣ እኔ ለምሳሌ ከመጣሁበት የ Pentecostal background ነው ያለኝ። ፔንቴኮስታሎች የስነ መለኮት ትምህርትን በጥርጣሬ ነበር የሚያዩት። በራቸውን አልከፈቱም ነበረ እስከ ቅርብ ጊዜ ድረስ። እኛም ትምህርት ቤት እንገባለን ለአገልግሎት እንዘጋጃለን ስንል የደነገጡ የቤተ ክርስቲያን መሪዎች ነበሩ። እኔም በተለይ ራሴ ምሳሌ አድርጌ መስጠት እችላለሁ። በጣም የምወደው የማከብረው የአባቴም ጓደኛ የሆነ መጋቢ ነበረን የቤተ ክርስቲያናችን። መጽሐፍ ቅዱስ ትምህርት ቤት ልገባ ነው፣ ETC መማር እፈልጋለሁ እንደዚህ ብዬ ስነግረው ከዛ ጊዜ ወዲህ በቃ ወገቡ ለሁለት ተቆረጠ፣ ተሰነጠቀ፣ በጣም አዘነ። በቃ እንደማመልጣቸው እንደምጠፋ ነገር አሰበ። እንግዲህ የዛሬ 20 ዓመት ነው የምለው። በቃ ተስፋ ቆረጠ በእኔ። በጣም ተስፋ አድርጎኝ ነበር። የሚያድግ አገልጋይ ነው ምናምን ብሎ encourage የሚያደርገኝ ሰው ነበረ። ግን በቃ አዘነ፣ ልበላሽ እንደሆነ በማሰብ ነው እንደዛ ያየው። እና ያ ታሪክ ተለውጧል። አሁን የኔ ቤተክርስቲያን መጋቢዎች፣ አሁን መሪዎች በጣም የስነ መለኮት ትምህርት የሚወዱ፣ የሚያስፋፉ፣ ሰዎች እንዲገቡ የሚያበረታቱ፣ የ recommendation የ church recommendation እንኳን ሊጽፍልኝ ፈቃደኛ አልነበረም የዛ ጊዜ።
ዳኒ፣ ቅድም ከጀመርከው ሀሳብ ጋር አያይዘን እንዲያውም ምን ላይ ብናወራ ጥሩ ነው? የነገረ መለኮት ኮሌጅ በፊት ላይ ቅድም እንዳልከው ይፈራ ነበረ። ሰዎች ወደ ነገረ መለኮት ኮሌጅ ለመሄድ ይፈራሉ። ቤተክርስቲያንም ልጆቿን ለመላክ ትፈራለች። እና የነገረ መለኮት ኮሌጅ እንደ ተቆላ ቡና ነው፣ ገብስ ነው ምናምንም ይባል ነበር። እና አሁን ደግሞ እሱ መልክ ተቀይሮ በጣም ወጣቶች aggressively በፍላጎት ነው እየተማሩ ያሉት፣ በ energy ነው እየተማሩ ያሉት። እና ከዚህ ጋር አያይዞ እንዴት ታየዋለህ? የበፊቱን አመለካከትና አሁን ያለውን ደግሞ እንዴት ታየዋለህ?
Yeah, I think በጣም የመሻሻል የመለወጡ ነገር ደስ የሚያሰኝ ነው። ሁሉንም ደስ የሚያሰኝ ነው። ምክንያቱም ነገረ መለኮት ትምህርት ለቤተ ክርስቲያን በጣም ጠቃሚ የሆነ፣ አገልጋዮችን ለማዘጋጀት፣ መሪዎችን ለማዘጋጀት በጣም ጠቃሚ የሆነ ትምህርት ነው። ስለዚህ አሁን ያለው አመለካከቱ መለወጥ በግልጽ ይታያል። ያ ደግሞ እንደገለጽከው ተማሪዎች፣ ቤተክርስቲያን መሪዎች በተማሪዎቻቸውን ይልካሉ፣ አገልጋዮቻቸውን እንዲሄዱ ይፈልጋሉ፣ እንዲማሩ ይፈልጋሉ። ያ ብቻ ደግሞ ሳይሆን ራሳቸው መሪዎች በደንብ ትምህርት ቤቶችን እያስፋፉ ነው። ትምህርት ቤት የሌለው አሁን ቤተ እምነት የለም። Almost ሁሉም የየራሳቸውን፣ አዎ፣ በጣም ሁሉም ነው ያላቸው ማለት ይቻላል። እንዲያውም በከፍተኛ ደረጃ ነው ትምህርት እየሰጡ ያሉት። በ masters፣ በ PhD ደረጃ ነባር አብያተ ክርስቲያናት እየከፈቱ እናያለን። ደግሞ በሰው ውስጥ አሁን ፍላጎቱ መነሳሳቱ አለ። ረሃቡ መጥቷል። የቃሉ ረሃብ፣ የስነ መለኮት እውቀት ረሃብ በደንብ በሀገራችን ላይ መጥቷል እና አሁን መቀልበስ የማይቻልበት ደረጃ የደረሰ ይመስላል ፍላጎቱን። ዩኒቨርሲቲ ተማሪዎች ዩኒቨርሲቲ ትምህርታቸውን እየተማሩ ጎን ለጎን የስነ መለኮት ትምህርት መማር ይፈልጋሉ። የቤተ ክርስቲያን አገልጋዮች በተቻለ መጠን የስነ መለኮት ትምህርት ቤት ገብተው ለመውጣት ይፈልጋሉ። አንዳንድ ቤተ ክርስቲያናት እንደ qualification ም አስቀምጠው ዲግሪ ያለው፣ ማስተርስ ያለው ማለት ጀምረዋል። ለአገልግሎት ሹመትም እንደ ቅድመ ሁኔታ እየታየ ነው። እነዚህ positive ነገሮች ናቸው። እግዚአብሔር በጣም ትልቅ ስራ እየሰራ እንዳለ በምድራችን ታያለ። የትምህርት ቤቶቹ መስፋፋት፣ የሰዎች ፍላጎት መምጣት፣ የቤተ ክርስቲያን መሪዎች እዚህ ላይ invest ማድረግ ስታይ በስነ መለኮት ትምህርት ውስጥ ያለውን እምነት ማደጉን ታያለ። በፊት ከጥርጥር ወደ እምነት፣ አይጠቅምም ብሎ ከማሰብ ይጠቅማል ብሎ ማሰብ። አሁንም በመሀል አንዳንድ የሚቃወሙ ሰዎች አይጠፉም። ስነ መለኮት ጠል የሆኑ መሪዎች ሊኖሩ ይችላሉ። በፊትም እንኳን ብዙዎች እየጠሉ በመሀል የሚወዱ እንደነበሩ፣ አሁን ብዙዎች እየወደዱት የሚጠሉ፣ አጥብቀው ስነ መለኮት ትምህርትን የሚያወግዙ፣ በጥርጥር ዓይን የሚያዩ አይነት ሰዎች አሁንም አሉ። ሆኖም ግን እንደ አጠቃላይ ንግግር ግን የስነ መለኮት ትምህርት በኢትዮጵያ ውስጥ እያደገ፣ በቤተ ክርስቲያን ድጋፍ እያገኘ፣ ተቀባይነት እያገኘ፣ ብዙ ተማሪዎች ወደ ስነ መለኮት ትምህርት ቤት እየመጡ ያሉበት ሁኔታ አለ። እንደሱ ሁል ጊዜ በትምህርት ቤቶች ውስጥ ስላለው የ enrollment እንትኑን ስታይ፣ ቁጥሩን ስታይ፣ rate ኡን ስታይ እየጨመረ ነው። Enrollment ከአምና ዘንድሮ፣ ከአቻምና ዘንድሮ የሚወድቅ የሚቀንስ ነገር አታይ። ትምህርት ቤቶች ቢበዙም በየተቋማቱ የተማሪዎች enrollment እየጨመረ እናያለን። ስለዚህ በጎ ነገር ነው ያለው፣ የሚያስመሰግን ነገር ነው ያለው። በአጭር ጊዜ ተለውጧል ነገሩ። ለዚህ ደግሞ የቤተ ክርስቲያን መሪዎች ትልቅ ሚና የተጫወቱ ይመስለኛል። ተቋማቱም ትልቅ ሚና የተጫወቱ ይመስለኛል።
እዚህ ጋር ምናልባት እንደው መነሳት ካለበት በእርግጥ ተቀይሯል፣ ለውጥ አለ፣ የተለወጠ አስተሳሰብ እንዳለ እናውቃለን። ነገር ግን ከዚህ ቀደም ሲባል የነበረ፣ አሁንም እንዳልከው አንዳንድ ቦታ ያለች፣ ስነ መለኮት ኮሌጅ መግባት የጸጋ ስጦታን ያደርቃል፣ ትደርቃለህ ምናምን ሁሉ ይባል ነበር እና አሁንም እንደዛ አይነት ትርጉም ያለው ሀሳብ የሚሰጡ ሰዎች አሉ። So really በተለይ ጴንጤኮስታል አካባቢ ያሉ እንትኖች ማለት ነው። Really የስነ መለኮት ኮሌጅ መግባት ያደርቃል?
ያው በጣም ጥሩ ጥያቄ ነው። እኛም ራሳችን የስነ መለኮት ትምህርት ቤት ውስጥ የገባንና ያለን ስለሆነ ለዚህ መልስ መስጠት እንችላለን ብዬ አስባለሁ። በእኛ ሕይወት የሆነውን ነገር መመስከር እንችላለን። በእርግጥ ማንኛውም ትምህርት የራሱ የሆነ risk አለው። ስነ መለኮት ትምህርት እንደ ትምህርት education, it's academic፣ በዩኒቨርሲቲዎች፣ በኮሌጅ ደረጃ፣ በ institution ውስጥ የሚሰጥ ስለሆነ የራሱ risk አለው ብለን ማሰብ እንችላለን። ስነ መለኮት መጠናት ያለበት በምን መንገድ ነው የሚለው በደንብ ማሰብ ይጠይቃል። ሆኖም ግን ስነ መለኮት ትምህርት አያደርቅም። ራሱ ትምህርቱ የማድረቅ ባህሪ የለውም እኮ። ስነ መለኮቱ ትምህርት ሳይሆን የሚያደርቀው፣ እንግዲህ ያው ሰፋ አድርገን ካየነው አንዱ ከዚህ በፊት መርጠብ የሚባለው፣ የመድረቅ ተቃራኒ እንበልና መርጠብ መለምለም የሚባለው የተሳሳተ የነበረውን የሚያርም ከሆነ ያየን መድረቅ ይታያል። በፊት ድርቀት፣ ጥሩ መለምለም፣ ጥሩ ተነቃቅቷል፣ ይህ ሰው በጣም passionate ነው የሚባለው ትክክለኛ ባልሆነ ነገር የነበረውን ያርማል። ለምሳሌ መልእክት የሚያቀርበው ሰው እየተንቀጠቀጠ፣ እየጮኸ፣ እየተንፈራገጠ ያቀርብ የነበረው ያስተውልና እኔ እኮ መልእክት ቆሜ በስርዓቱ መናገር አልችልም ብሎ ያስብና መንፈራገጡን፣ መጮሁን፣ scream ማድረጉ ይተውና ልክ እንደ መልእክተኛ ቆሞ መናገር አረመ፣ በሰለ። የድሮ መርጠብ የሚባለው አንድ መልእክት ሲመጣል ለምሳሌ ትንቢት ወይ መገለጥ የሚናገር ሰው ይንፈራገጣል፣ ይወድቃል፣ ይጮሃል ምናምን ይላል። እነሱ ነገሮችን ያርማል ገብቶ፣ okay ለምንድን ነው እንዲህ ማድረገው? ምንም አይነት ከስጦታው ጋር ከመንፈሳዊነት ጋር የማይገናኙ ነገሮች በፊት ግን እንደ ልምድ ተይዘው እንደ መንፈሳዊነት መገለጫ፣ እንደ ብስለት መገለጫ፣ የመንፈስ ቅዱስ ስጦታዎች በሕይወቱ ሲገለጥ የሚታይ ሰው ተደርጎ የሚታዩትን ይተዋል ማለት ነው። አዲስ ይሄ በጣም positive ነው። By the way ትምህርት ቤትን መግባት አንዱ ምክንያት አዎ የማያስፈልጉትን ነገሮች መጣል አለብህ። አዲስ ነገር ትጨምራለህ። ከያዝካቸው ውስጥ ደግሞ የሚያስፈልጉትን ይዘህ ትቀጥላለህ። ትክክል ያልሆኑትን ደግሞ እየቀነስክ መሄድ ያስፈልጋል። እንደሱ አይነት ነገር ይታያል። በሌላ መልኩ ደግሞ እንደው ትንሽ ጥንቃቄ የሚያስፈልገው ለምሳሌ እኔ ባለሁበት ትምህርት ቤት አሁን ከዚህ በፊትም በ Pentecostal Theological College ውስጥ በነገራችን ላይ ለ12 ዓመት መምህር ነበርኩ። መጨረሻም ዲንም ሆኜ አገልግያለሁ። አሁንም በኤግስት አለው። ልዩነት አለው። በእርግጥ ያኛው undergraduate ነው፣ ኤግስት graduate school ነው። በ graduate school ውስጥ የሚሰራው ስራ በዛ ይላል። Demanding ነው። እንትን አይደለም፣ ዝም ብሎ ቀላል በሆነ መንገድ እንደ church ስብከት፣ እንደ ሰንበት ትምህርት፣ እንደ ደቀ መዝሙርነት ትምህርት አይደለም። ብዙ ማንበብ ይጠይቃል፣ ብዙ መስራት ይጠይቃል እና ጥንቃቄ ካልተደረገ አንዳንድ ጊዜ balance የመሳት ነገር ይኖራል። አንዳንድ ተማሪዎች ላይ የሚከሰተው የጸሎት ህይወታቸው፣ የግል የጥሞና ጊዜያቸው መሰረቅ አለ። ወደ ትምህርቱ፣ የቤት ስራ commitment ኡ ምናምን ላይ በማተኮር ያ መሰረቅ፣ ሚዛን ማጣት፣ ቅድም እንዳልኩ ቤተክርስቲያን ማገልገላቸውን የሚያቆሙ አሉ። በአንድ መልኩ positive ነው፣ በሌላ መልኩ ደግሞ ትንሽ የሚጎዳቸው ነገር አለ። እዚህ ሚዛን መጠበቅ አለባቸው ተማሪዎች። እንዴት ነው ስነ መለኮት ማጥናት ያለብኝ ብሎ ከቀድሞ ተማሪዎች ልምድ ወስዶ ተምሮ መምጣት ያስፈልጋል። ስለዚህ አንዳንዴ ስነ መለኮት ትምህርቱ ሳይሆን የግል የ time management ጉዳይ ይሆናል ማለት ነው። የግል ዲስፕሊን ጉዳይ ይሆናል ማለት ነው። ወደ አንዳንድ መንፈሳዊ ልምምዶችን ጥለው ለጊዜው ወደ እነዛ መንፈሳዊ ልምምዶቻቸው ጋር ራቅ ብለው እንግዳ የሚሆኑባቸው ሰዎች አሉ። ይጾሙ ይጸልዩ የነበሩ፣ ቤተክርስቲያን ያገለግሉ የነበሩ፣ ብዙ ይተጉ የነበሩ ቀነስ ያደርጋሉ። በእርግጥ የትምህርቶቹ load እንደሆነ ይገባኛል። ግን ሚዛን መጠበቅ ያስፈልጋል። Time management ኣችንን በደንብ ማሰብ አለብን ብዬ አስባለሁ። ተማሪዎቹ ሚዛን ለመጠበቅ መጣር አለባቸው። አለበለዚያማ መጽሐፍ ቅዱስ ትምህርት ያደርቃል ማለት ምን ማለት እንደሆነ አይገባም። Logically ም የእግዚአብሔር ቃል ሰውን እንዴት ያደርቃል? ያለመልማል እንጂ የእግዚአብሔር ቃል ያሳድጋል እንጂ ጸጋ የሚገኝበት ትምህርት ነው። ትምህርት ቤት ገብተው የመጽሐፍ ቅዱስ ትምህርት ቤት የእግዚአብሔርን ቃል ነው ሰዎች የሚማሩትና በዚህ መታማት የለበትም ብዬ አስባለሁ። ነገር ግን ተማሪዎች ሚዛን ባለመጠበቅ አንዳንድ ተማሪዎች ላይ የሚታየው ነገር መስተካከል አለበት። ምክር መሰጠት ይችላል። የዛን ያህል ደግሞ ሁሉም ላይ የምታየው
ምናልባት ዳንዬ እንደው interrupt ማድረግ
ጥሩ ነው፣ ጥሩ ነው። እንደሱ
የትምህርት ቤት ምርጫችን በራሱ doctrinal shift ልናደርግ እንችላለን አደለ? ከ Pentecostal Baptist ኮሌጅ ገብተህ ያው ሊለውጥ ይችላል። እንደዛ አይነት effect ኦች የሆኑ እንዲህ አይነት experience ኦች የሆኑ ይህንን ሀሳብ ያመጡት?
እንደሱ ከሞላ በእርግጥ ያጋጠመኝ የለም። አንዳንድ አልፎ አልፎ ሰዎች ሊኖሩ ይችላሉ። ለምሳሌ እኔ ፔንቴኮስታል ሆኜ ፔንቴኮስታል ያልሆነ ትምህርት ቤት ነው የተማርኩት። ያ ምን ያህል የ Pentecostal conviction ህን ቀይሮታል ብትለኝ አልቀየረውም። እንዲያውም የ Pentecostal conviction ኤን እንዳጠናክር፣ ችግር እንደሌለበት የ Pentecostal theology እንድሰራ tool ኡን እዛ method ኡን አግኝቻለሁ። እነዛ ትምህርት ቤቶች ተማርኩ፣ የ theology method ተማርኩ። ስለዚህ Pentecostal theology መስራት እችላለሁ የሚለውን ያንን እንዳሳድግ አድርጎኛል።
Theologize ማድረግ እንዴት እንደሚችል
Exactly.
ግን ሌላኛው side አሁን እኔ የማየው እንግዲህ ራሱ በ theology school ውስጥም እንዳለፈ ደግሞም አሁንም እዛ ላይ እንደሚያስተምርም ሰው እኔም observe ማረገው ምን መሰለህ ዳኒ፣ አሁን መሰረታዊውን ነገር አንስተኸዋል። በተለይ ሁለቱ ያነሳሃቸው ነገሮች ወሳኝ ናቸው። ራሱ academics ኡ ያለው risk አለ ብለሃል።
ከዛ ውጭ ደግሞ በትምህርት load ምክንያት ምናልባት የመዘናጋት እና ያላቸውን የግል devotion የተወሰነ lose የማድረግ ነገር አለ። ግን የተወሰነ ሰዎች እንደ sample የሚያነሷቸውና የሚያዩዋቸው surrounding ኣቸው ውስጥ ያሉትንም ሰዎች ስለሆነ እኔ ትምህርቱ ቅድም ዳኒ እንዳለው ሊያደርቅ አይችልም እና መጽሐፍ ቅዱስ እያነበብክ ልትደርቅ አይችልም። Plus ደግሞ እንደ ሳይንስም ቴዎሎጂ ራሱ አንድ ሳይንስ ስለሆነ፣ የ social science faculty ም ስለሆነ፣ እንደ ሳይንስም ስናየው የሚያደርቅ ሆኖ አይደለም። ግን በጣም academics ውስጥ ብቻ ይቀሩና ከዛ ያንን መተው አድርገው የተወሰኑ በቁጥር በጣም ጥቂት የሆኑ ናቸው እነዚህ። እና መንፈሳዊውን theologize ማድረግ ወይ ደግሞ ነገረ መለኮትን ማወቅ፣ ነገረ መለኮታዊ ሀሳቦችን በጣም እንትን ማለት መጠቀም ወይም ማወቅ ብለው የሚያስቡት ይሄኛውን ነገር ሲጥሉ አይነት የሚመስላቸው አይነት ሰዎች አሉና ወጥተው ከዛ እነሱ image ይሆናሉ። እና በፊት በትጋታቸው የሚታወቁ፣ ቤተክርስቲያን ውስጥ ዲሲፕሊን የነበሩ፣ ለመሪዎች ይታዘዙ የነበሩ ወይም ደግሞ በጣም devoted ሆነው ሲያገለግሉ የነበሩ ሰዎች ከዛ ሲወጡ like academician ብቻ የመሆን አይነት ነገር ያደረጉትና ከዛ እዛ ላለው ዲስፕሊን እና ይሄ ላለባቸው ኃላፊነት ችላ የማለት አይነት ነገሮችን የሚያሳዩ የተወሰኑ ሰዎች አሉ። እነዚህ እንደ ratio ሰፊውን ቁጥር ባይወስዱም ማለት ነው። እና እነሱን በማየትም ጭምር ነው ይደርቃሉ ተብሎ ሰዎች እንግዲህ label ማድረግ ያው እንደምታውቁት የእኛ ማህበረሰብ normal የተደረገ socialization ነው እና label ይደረጋል። ስለዚህ ቴዎሎጂ ያደርቃል ማለት ነው ይባላል። እና በተቻለን መጠን እኔ አሁን personally የማደርገው፣ አሁንም እንግዲህ ከዚህ ስወጣ class አለኝ የምሰጠው እና last week እያልኳቸው ነበረ። እና በቃ ተማሪ መሆን ማለት ወይ ደግሞ ማወቅ ማለት ትናንት የነበረንን ዲሲፕሊን እና ትናንት የነበረንን መንፈሳዊነት lose ማድረግ ማለት አይደለም። ወጥታችሁ ለመሪዎቻችሁ መገዛት አለባችሁ። ቤተክርስቲያን ውስጥ እናንተ ልትሸፍኑ የምትችሉት የሆነ role ብቻ ነው። ሁሉንም ልትሸፍኑ አትችሉም። ለመሪዎችም submit ማድረግን ማወቅ አለባችሁ ምናምን እንላለን። ሌሎችም አስተማሪዎች ይላሉ። Of course ግን የተወሰነ እንደነዚህም ደግሞ ማሳያዎች ሊኖሩ ይችላሉ። ያ ማለት ግን ሰዎቹ interpret ያደረጉበት መንገድ ነው እንጂ ትምህርቱ አይደለም ያንን ያደረገው። ሰዎቹ ትምህርቱን የተቀበሉበት መንገድና ከዛ ትምህርት ማንኛውም ትምህርት ደግሞ በጣም manage ካላረግነው እና እንደገና ራሳችንን በጣም humilitize ካላረግን በራሱ መማር የሚፈጥረው እንትን አለ አይደል? ስነ ልቦና ላይ confidence ይሰጣል ትምህርት። ከዛ ደግሞ ምናልባት እሱን ደግሞ manage ካላረግን ደግሞ በጣም ይሄ self esteem ኣችንን high ያረገውና ከዛ ወርዶ ለመታዘዝም ምናምን፣ ይሄ አጠቃላይ የትምህርት ባህሪ ነው። ነገረ መለኮት መሆኑ ብቻ አይደለም፣ ግን እሱም ተያይዞ እንትን ማለት አለበት ብዬ አስባለሁ። በዚሁ አያይዤ ግን እንዳልኩ እዚህም ውስጥ እንዳለ ሰው ከ academic excellence አንጻር ደግሞ ብናወራ፣ academic excellence እና quality ላይ የኢትዮጵያ ነገረ መለኮት ኮሌጅ ቅድም ያልነውን progress አንስተሃል። So በዚህ progress ውስጥ በጣም ደስ የሚል ለውጥ አይተናል። ደግሞም ትልልቅ ለውጥ ነው እያየንም ያለ ነው። በቁጥር ብናነሳ ለምሳሌ በጣም ሰፊ ቁጥር ተደራሽ ሆኗል። በፊት ሰዎች ወደ አዲስ አበባ ነበር አይደል? ቅድምም ከካሜራ ጀርባ እያወራን ነበረ። ወደ አዲስ አበባ ነበር መጥተው የሚማሩ የነበረው። አሁን ግን ወደ ክልሎች branch out እያደረጉ ነው theology school ኦች። So ሰዎች ባሉበት ቦታ የመማርን እድል እያገኙ ነው ያሉት። በቁጥርም አዲስ አበባ ውስጥ ደግሞ በጣም ብዙ በዝተዋል። አሁን ቅድምም ዳኒ ስትል እንደነበረው almost ቤተ እምነቶች የየራሳቸው ኮሌጆች አላቸው። ስለዚህ እነዚህ ሁሉ እንደ በጎ የምናያቸው progress ኦች ናቸው። አያይዘን ግን ደግሞ ከ academic quality እና excellence አንጻርስ የትምህርት ጥራት ላይ ምን ይመስላል? ምክንያቱም እንደ training center ብቻ ስላልሆነ academia ነው። ስለዚህ academia ደግሞ የራሱ የሆነ መመዘኛዎች አሉት። So በ academia መመዘኛዎች excellence ኡ ምን ይመስላል? እንዴት ነው አንተ observe የምታደርገው?
ይህኛው በጣም ጥሩ ነው። እንዳልነው እኛ ንፉግ መሆን የለብንም፣ ማመስገን አለብን። እስካሁን የተሰራውን በደንብ አድርጎ እውቅና መስጠት፣ ያስፈልጋል። የተጣሩ ጥረቶች፣ invest የተደረጉ ኢንቨስትመንቶች በቤተ ክርስቲያኖች ለዚህ ትኩረት የሰጠው በጣም መመስገን አለበት። እዚህ እንዲደርስ የስነ መለኮት ትምህርት ጥራት፣ ትምህርት ራሱ መስፋፋቱን ብዙ አስተዋጽኦ ያደረጉ ሰዎች አሉ። በዚህ ውስጥ መመስገን አለባቸው ብዬ አስባለሁ። በያሉበት ለዚህ የተጉ ሰዎች አሉ። ሌት ተቀን ራሳቸውን የሰጡ ሰዎች አሉ። Professional theologians አሉ። በቃ ለራሳቸውን በዚህ ሰጥተው ስነ መለኮት ትምህርት እንዲስፋፋ 10 ተማሪዎች ተቀብለው ዛሬ 300 500 የሚይዙ ትምህርት ቤቶች የደረሱ አሉ። በትንሽ ጅማሬ ጀምረው፣ በአንድ ቤት ጀምረው ዛሬ ህንፃ ያላቸው፣ ትልልቅ ግቢዎች ያሏቸው ስነ መለኮት ትምህርት ቤቶች እንዲስፋፉ ያደረጉ በቤተ ክርስቲያን መሪዎችም በስነ መለኮት ተቋማት መሪዎችም አሉ። እነሱን በደንብ ማመስገን ይገባናል። እዚህ የደረሰው የስነ መለኮት ትምህርት በእነሱ ትጋትና ተጋድሎ ነው ብዬ አስባለሁ። ሁል ጊዜ ግን ያው በትምህርት ፖሊሲ በሀገራችንም በነበረው ተደራሽነትን ከማስፋት አንጻር የተሰራ ስራ በደንብ ያለ ይመስለኛል። ጥሩ ነው እሱ። ግን ከዛ ተደራሽነት ቀጥሎ የሚታሰበው ጥራት ላይ ማሰብ ያስፈልጋል። እንግዲህ የተለያዩ philosophy ዎች ሊኖሩ ይችላሉ። አይ ተደራሽነቱን at expense of እንትን ጥራት መሆን የለበትም፣ ለማስፋፋት ብለን፣ ብዙ ኮሌጆች ለመክፈት ብለን ጥራቱን ወይንም ብዙ ሰዎችን ለማሰልጠን ብለን ጥራቱን compromise ማድረግ የለበትም ብለው የሚያስቡ፣ ወይንም ጥራቱን ቸል ብለን ዝም ብለን መጀመሪያ እናስፋፋ፣ ትምህርት ቤቶች ይከፈቱ፣ በክልል ይከፈቱ፣ ዩኒቨርሲቲዎች ይከፈቱ፣ ይስፋፉ፣ 30ም 40ም ይሁኑ የሚል፣ ከዛ በኋላ ስለ ጥራት እናስባለን ብለው የሚያስቡ ይኖራሉ። ወይንም ደግሞ ሁለቱን አንድ ላይ ማስኬድ ይቻላል ብለው የሚያስቡ ሊኖሩ ይችላሉ። ጥራቱንም ተደራሽነቱን እኩል ይዘን እንሂድ ብለው የሚያስቡ ሊኖሩ ይችላሉ። የተለያየ አስተሳሰብ ቢኖርም ግን የሆነ ቦታ ላይ ደርሶ ወደኋላ ተመልክቶ ስለ ጥራቱ መነጋገር በጣም አስፈላጊ ነው። አሁን ትንሽ የጎደለን ብዬ የማስበው በስነ መለኮት ትምህርትም ረገድ ቆም ብለን ስለ ጥራቱ መነጋገር አልጀመርንም። ተደራሽነቱ በጣም ደስ ይለናል። በየክልሉ አለ። አሁን አዲስ አበባ መምጣት አይፈልግም። እንዲያውም ኦንላይንም አሁን እየተጀመረ ነው። እንዲያው በአገር ውስጥ ቋንቋዎች ሁሉ ሳይቀር ኦንላይን ትምህርቶች መሰጠት፣ የ distance ትምህርቶች መሰጠት፣ በአማርኛ ቋንቋ ትምህርት ቤቶች እየተከፈቱ ነው። አንዳንዶች ማስተርስ ድረስ በአማርኛ ቋንቋ እየሰጡ እንደሆነ ሰምቻለሁ፣ አውቃለሁ። ልክ እዚህ ጋር አሁን የኢትዮጵያ ቤተክርስቲያናት፣ የስነ መለኮት ተቋማት ቆም ብለን ስለ ጥራት መነጋገር ያለብን ይመስለኛል። ይሄ ማለት የስነ መለኮት ትምህርት ቤቶች ውስጥ አልፈው አንዳንድ ሰዎች ትምህርት ቤት ተመርቀናል ብለው ቅድም የሆነ ደረጃ የሆነ ዲግሪ እየተናገሩ የሚጠበቅባቸውን ያህል፣ በዛ ዲግሪ የሚጠበቅበትን ያህል የስነ መለኮት እውቀት፣ የመጽሐፍ ቅዱስ እውቀት የሌላቸው፣ የዝግጅት ለአገልግሎት የሌላቸው ተማሪዎችን እያየን ነው አሁን። ያ ሁላችንም ቆም ብለን አንዳንዴ በጣም የተደራጀን ጠንካራ ምነን የምንል ትምህርት ቤቶች ውስጥ አልፎ የሚወጡ ተማሪዎች አሳሳቢ የሆነ የደረጃ ላይ እንዳሉ ታያለህ። ስለዚህ ቆም ብሎ ማየት በጣም ተገቢ ጊዜ ነው፣ አሁን አስፈላጊ ጊዜ ነው ብዬ አስባለሁ። የትምህርት ጥራትን ስናስብ ወይንም የስርዓተ ትምህርትን ጥራት ስናስብ ሁሌ የሚነሱ ስለ ትምህርትም ሶስት መስፈርቶች አሉ። እነዚህ ሶስት መስፈርቶች ግብአት፣ የመጀመሪያው ግብአት input የሚባለው ነው። ለትምህርት የሚያስፈልጉ input ናቸው ጥራቱን determine የሚያደርጉት። ከነዚህ ሶስቱ የተነጠለም ደግሞ ትምህርት ጥራት ማውራት አይቻልም። Input አለን፣ ከዛ process ኡ አለን፣ ከዛ output ኡ አለን። እነዚህ ሶስቱ ስታንዳርድ ናቸው፣ by the way መለኪያዎች ናቸው። የ input የሚባሉት ግብአቶቹ ለትምህርቱ የሚያስፈልጉት፣ ለስነ መለኮት ትምህርት ወይም ማንኛውም ትምህርት የሚያስፈልጉ መሰረታዊ ግብአቶች ናቸው። የመማሪያ ክፍሎች ብለን መጀመር እንችላለን። የመማሪያ ክፍሎች ጥራት፣ ቤተ መጽሐፍቶች፣ facilities፣ መምህራን፣ እነዚህ ግብአት ናቸው። መርጃዎች፣ የትምህርት መርጃዎች ብለን የምናስባቸው አንድ ትምህርት ተቋም ከመጀመሩ በፊት እንደ input የሚታሰቡ ናቸው። ይሄ ደግሞ በሀገራችን ዝቅተኛ ስታንዳርድ አድርገን ልንወስደው የምንችለው የከፍተኛ ትምህርት ያወጣቸው ስታንዳርዶች አሉ።
አንድ የትምህርት ተቋም፣ የከፍተኛ ትምህርት ተቋም ምንም ይሁን post high school፣ post secondary school ሲሆን ሊያሟላቸው የሚገቡ ነገሮች አሉ ከመጀመሩ በፊት። በነገራችን ላይ አሁን እሱ ነው የእኛ ጋር ጥፋቱ። እውቅና የሚሰጡ አካላት ተከታትለው እውቅና እየሰጡ እንትን ጥራቱን አይተው እውቅና ስለማይሰጡ ማንም ሰው መጀመር ይችላል። የኛ ሀገር ተነስቼ እኔ ዛሬ ማንም እውቅና ሳይሰጠኝ የመጽሐፍ ቅዱስ ትምህርት ቤት፣ የስነ መለኮት ትምህርት ቤት ብዬ አንድ ህንፃ ላይ ትምህርት ቤት ተከራይቼ፣ ቦታ ተከራይቼ መክፈት ይችላል። ግብአቱን መርምሮ አይ አንተ ይሄ ይሄ checklist ይዞ ይሄ ስለሚጎል አትክፈት የሚለኝ የለም። ይሄ እንግዲህ መነሻ ላይ ያለ minimum standard ኦች፣ minimum requirements አሉ። የመማሪያ classroom፣ በቂ የመማሪያ classroom፣ የ library በጣም በቂ። አሁን ገብተንም ማየት እንችላለን። የአክቲ ስታንዳርድ አስቀምጧል። አንድ bachelor ትምህርት ቤት ምን አይነት ስታንዳርድ ነው? በነገራችን ላይ ስለ አክቲም ብቻ ሳይሆን ስለ
አክቲ ማለት?
አፍሪካ ላይ የሚሰጥ ተቋም።
በጣም ጥሩ ነው። በጣም ጥሩ ጥያቄ ነው ያነሳልኝ። አክቲ abbreviation ነው። Accreditation ለአፍሪካ theological education የሚሰጥ ተቋም ነው። አሁን ደግሞ በአጠቃላይ የስነ መለኮት theological accreditation ላይ ብቻ ሳይሆን የሚሰራው አሁን ደግሞ የ association ሆኗል። Association for Africa Theology or Theological Education ሆኗል። ይሄ association የሚሰራው ስራ በአፍሪካ ውስጥ የሚከፈቱ የስነ መለኮት ተቋማት ደረጃቸውን የጠበቁ እንዲሆኑ፣ በዛ ደረጃ እንዲሰሩ ስታንዳርድ አውጥቶ፣ የተስማሙበትን ስታንዳርድ አውጥቶ፣ በዛ ስታንዳርድ መሰረት እየጀመሩ ትምህርት እያስተማሩ እንደሆነ የሚከታተል፣ ለትምህርት ቤቶች፣ ለስነ መለኮት ትምህርት ቤቶች እውቅና የሚሰጥ፣ በአፍሪካ አብያተ ክርስቲያናት ህብረት፣ በአፍሪካ የወንጌላውያን አብያተ ክርስቲያናት ህብረት ስር ያለ፣ በዛ empower የተደረገ ትምህርቶችን የሚመራ ተቋም ነው አክቲ ማለት። በተጨማሪ ደግሞ እንደዚሁ ዓለም አቀፍ የስነ መለኮት ተቋማት association አለ። የስነ መለኮት ተቋማት association አለ። እንቱን mandate ኡን ያገኘው ከዚህ ነው ማለት ነው። ከአፍሪካ ወንጌላውያን አብያተ ክርስቲያናት ህብረት፣ እንደገና ከዓለም የስነ መለኮት ተቋማት ህብረት፣ ሌሎችም በእርግጥ ደግሞ alliances አሉ። ለዚህ empower ያደረጉት፣ mandate የሰጡት ተቋም ነው። ስለዚህ ሁሉም የስነ መለኮት ተቋማት ባንልም ፈቃደኛ የሆኑ የስነ መለኮት ተቋማት፣ በአፍሪካ ውስጥ ያሉ የስነ መለኮት ተቋማት እኔ በዚህ ተቋም ስር ሆኜ አለቃዬ ሆኖ ብለው supervise እያደረገኝ ትምህርት መስጠት ፈልጋለሁ ሲሉ በፈቃዳቸው ሄደው ነው ለዚህ ተቋም ምዝገባ የሚያደርጉት። ስለዚህ website አለው። አሁንም ለማየት ለሚፈልጉ ሰዎች website ኡ ላይ ገብተው የስታንዳርዶቹን ማየት ይችላሉ ማለት ማንኛውም። እዚህም ብቻ ሳይሆን ደግሞ ቅድም ያልኩም የዓለም የስነ መለኮት ተቋማት ማህበር ውስጥም እንደዚሁ ስታንዳርዶች ተቀምጠዋል። የ masters standard፣ የ PhD፣ የ BTh ምናምን ብለው የዲፕሎማ፣ የሰርቲፊኬት ስታንዳርዶች አሉ። እነዛ ስታንዳርዶች ውስጥ አምስት area ናቸው እዛ ውስጥ የሚያስቀምጡ። ስርዓተ ትምህርቱን ያስቀምጣሉ፣ governance ኡን ያስቀምጣሉ፣ የ facility ውን ያስቀምጣሉ፣ የፋይናንስ sustainability ውን፣ የ financial sustainability ውን ያስቀምጣሉ። ከዛ የመምህራን ደረጃን ስታንዳርድ ያስቀምጣሉ። እነዚህ አምስት area ዎች እዛም አሉ። ከነዛ ላይ በመነሳት እኛ ትንሽ ዓመታት የሆነ፣ exactly ዓመቱን መናገር ባስታውስ ባልችልም፣ ከ10 ዓመት በላይ የሆነው ኢትዮጵያ ውስጥ ደግሞ የኢትዮጵያ ስነ መለኮት ተቋማት ማህበር AIT የሚባል፣ ATI የሚባል፣ Association for Evangelical Theological Institutions in Ethiopia፣ ATI የሚባል association አለን። እዛ association ኑ ከመስራቾችም ውስጥ ነበርኩኝ። ለረጅም ጊዜ ጸሐፊም ነበርኩ። እዛ association ኑም 2 ዓመት በዳይሬክተርነት መርቻለሁ። በዛ ውስጥ ስታንዳርድ አውጥተናል። ቀላል ስታንዳርድ፣ የአክቲን ያክል የሚጫን ሳይሆን ትንሽ ለኢትዮጵያ ደግሞ context የሚሆን ብለን አሁን ቅድም ያልኩት ላይ input አለ፣ process አለ፣ output አለ። Input ኡ ላይ ተቋማቶች ምን አይነት governance ሊኖራቸው ይገባል ሲመሰረቱ፣ ይሄ ለጥራቱ ሲባል ሲመሰረቱ ተቋማት governance ኣቸው፣ አስተዳደሩ ስታንዳርድ አለው ማለት ነው። ስታንዳርድ የሆነ አስተዳደር ቦርድ አለው ወይ? ለምሳሌ ቀላሉ በቦርድ ነው የሚመራው ወይ? Structure ኡ ምን ይመስላል? የተቋሙ structure ምን ይመስላል? Constitution ጉዳዮች፣ የትምህርት ቤት ስለሆነ constitution፣ ፖሊሲ መኖር አለበት። እነዚህን የሚያጸድቀው አካል ማን ነው? ይህንን የሚመራው አካል ማን ነው? Governance ያስፈልገዋል። ያ governing body ከሌለ ስለ ጥራት ማውራት አንችልም። ጠንካራ governing body ከሌለ ማለት ነው። Input ኡ አስፈላጊ ነው ያልነው ለዚህ ነው። ከ input ውስጥ አንዱ ነው governance። ከዛ facility ነው፣ መማሪያ ክፍሎች ብለናል፣ library ዎች ብለናል፣ የ ICT infrastructure ብለናል። እነዚህን የመሳሰሉ በቂ እዛ ላይ ተቀምጠዋል። ለምሳሌ አንድ ዲግሪ የሚከፍት ተቋም በእኛ ሀገር 5000 መጽሐፍቶች ሊኖሩት ይገባል ብለን minimum፣ በጣም ትንሽ ስታንዳርድ ነው። By the way ወደ ACTI ስንሄድ ወደ 8000 እንደዚህ ይላል። Bachelor 8000 volumes ካሉት አንድ bachelor ትምህርት ለመስጠት ጥሩ ዝግጅት አድርጓል ማለት። እዛ ውስጥ ስታንዳርድ ውስጥ ገብተን የበለጠ ማየት ይቻላል፣ accurate የሆነ ቁጥሩን ለማየት ግን ከ memory እሱን ነው ማስታውሰው። ለማስተርስም ትምህርት እንደዚሁ አስቀምጧል ማለት ነው። ስንት አስተማሪ መሆን አለ፣ ስንት full time አስተማሪ፣ ስንት PhD holders፣ ስንት masters holders ያስፈልጉታል የሚለውንም ያስቀምጣል። የመምህራን ቢሮ ጉዳይ ይቀመጣል። እነዚህ input የሚባሉ ናቸው። አየህ፣ ይሄ ጥሩ መሰረት ሲኖረው፣ ጥሩ infrastructure ሲኖረው ነው መማር ማስተማር ሂደቱ ጥሩ የሚሆነው፣ quality ው ከፍ የሚያደርገው። አሁን ግን ቀደም evaluate እያደረገን ብንሄድ አንዳንድ የሚከፈቱ ትምህርት ቤቶች እነዚህን minimum መስፈርት፣ አሁን የ ACTI ን ተወና የ AETI ን minimum standards ማያሟሉ፣ በጣም ዝቅ ያለ ነው የ AETI በነገራችን ለሀገር ውስጥ ተብሎ ስለሆነ church ኦቹም ያለንን ኢኮኖሚ መጽሐፍ የመግዛት አቅምም ስለምናቅ ዝቅ ተደርጎ ነው። So 5000 መጽሐፍ የሌላቸው እስከ PhD እናስተምራለን ይላል። 5000 ሳይሆን 3000 የሌላቸው የ PhD ትምህርት እንሰጣለን ብሎ የከፈቱ ትምህርት ቤቶች አሉ።
እዚህ ጋር ግልጽ እንዲሆን፣ ለእኔም ለተመልካቾችም ግልጽ እንዲሆን፣ እንደ ተጨማሪ license እንጂ ከሚመለከተው ተቋም license አውጥተው መጀመር ይችላሉ። የኤቲአይም የአክቲም እንትን አያስፈልጋቸውም፣ membership አያስፈልጋቸውም ለመጀመር።
በትክክል። አሁን
Accreditation ነው እነሱ የሚሰጡት። Actually እንትን license ሳይሆን እነዚህ ተቋማት accreditation ነው የሚሰጡት። So አሁን ያም ነው ከመሬት ተነስቶ ሰው እንዲጀምር የሚያደርገው። አሁን በኋላ ላይ እንግዲህ accreditation issue ላይ ካነሳን እንግዲህ የ council ኡንም ጉዳይ እናነሳለን። አሁን በዚህ አጋጣሚ እንግዲህ የመጥረጊያ ተመልካቾች subscribe እንድታደርጉ፣ share እንድታደርጉ እናበረታታችኋለን። እያወራን ያለነው የኢትዮጵያ ነገረ መለኮት ኮሌጅ ጥራት ላይ እና የነገረ መለኮቱ ኮሌጆች አሳሳቢ የ academic quality ጉዳይ ላይ ነው። እና እንደምታውቁት መጥረግ ብለን ስናስብ በቤተ ክርስቲያን ውስጥ ሊጠረጉ ሊጸዱ ይገባቸዋል ብለን የምናስባቸውን ሀሳቦችና ክፍተቶች ነው በዚህ ፕሮግራም የምናነሳው። So ዛሬ ደግሞ አንዱ ሊነካ፣ ሊጠረግ፣ ሊጸዳ ይገባዋል ብለን የምናስበው ለኢትዮጵያ ቤተክርስቲያን፣ ለወንጌል አማኞች ቤተክርስቲያን በጣም ትልቅ አበርክቶት ያለው የነገረ መለኮት ትምህርት ቤቶች ጉዳይ ነው። So አሁን ወደ ዋናው ወደ ጥልቁ እየገባን ያለ ነው ማለት ነው። የዚህ ፕሮግራምም መዘጋጀት ዓላማው በዋናነት ያነጣጠረው አሁን discuss እያደረግነው ያለው ጉዳይ ነው። በተለይ የ academic quality ጉዳይ በጣም አሳሳቢ እየሆነ ስለመጣ አሁን ማንም ሰው ከመሬት ተነስቶ ኮሌጅ own ያደርጋል እና even ኮሌጅ የሚከፍተው ሰውዬ ብር ይኖረው እንጂ፣ opportunity ው ይኖረው እንጂ የ academic background ኡ ደግሞ ቴዎሎጂ ላይሆንም ይችላል። እና አብዛኛዎቹንም ደግሞ ስንመለከት አይደለም አሁን አሁን የሚሰሙት፣ so ወይ ደግሞ የትም እንደተመረቀ ሳይታወቅ ራሱም ደግሞ ሲከፍት እንመለከታለን። ስለዚህ አሁን academic quality ላይ ስናነሳ በየጎሬው አሁን ብዙ ኮሌጆች ልክ እንግዲህ እንደ church ኦች የሚለውን quotation ውስጥ አድርገን እንደዛ እየሆነ መጥቷል። አሁን በጣም very common እየሆነ ነው በየቦታው የቴዎሎጂ ኮሌጆችን መስማት። ይሄ ብቻ አይደለም፣ PhD ድረስ እናስተዋውቃለን እያሉ ሚዲያዎችን ጭምር እንዲያውም ማለት በተለይ የነበሩት ጠንካራ የነገረ መለኮት ተቋማት እንኳን ወጥተው በማያስተዋውቁበት አይነት አግባብ እና boldness የ secular ሚዲያዎቻችንን ያሉንን mass media ዎች ሁላ እየተጠቀሙ እንግዲህ call እያደረጉ ነው ማለት ነው። እና ለ PhD እናስተምራለን፣ ማስተርስ እናስተምራለን እያሉ እየተጣሩ ነው ያሉት። እና ግን ደግሞ academic excellence ላይ እና quality ላይ ስንመጣ ቅድም ያልካቸውን minimum requirement እንኳን ማሟላት የማይችሉ ናቸው። So እነዚህ ላይ ትንሽ በደንብ deep ብናወራ ደስ ይለኛል።
Thank you። ለመቀጠል አሁንም እነዚህ የቅድም ACTEE ያልኩት Association for Christian Theological Education in Africa ነው። ACTEE፣ Association for Theological Education in Africa። በእነዚህ አይነት ተቋማት መኖራቸው የስነ መለኮት ትምህርት ዋናም ያሉበት የስነ መለኮትን ትምህርት ለማጠናከር፣ የስነ መለኮት ትምህርትን ለማስፋፋት፣ ለመርዳት ነው ራሱ የመጀመሪያ ሲመሰረቱ። አሁን ግን እያየን ያለ ነው። ለምሳሌ አንድ ሰው እንዳላችሁት ስነ መለኮት ትምህርት ቤት ለመክፈት ከእውቅና ላይጀምር ይችላል። ዝም ብሎ እነዚህን ነገሮች በማሟላት በራሱ በ ministry ፈቃድ በቤተ ክርስቲያን ስር ከሆነ መክፈት ይቻላል። በመጀመሪያ ኢትዮጵያ ሀገር ውስጥ የስነ መለኮት ትምህርት የሃይማኖት ትምህርት ስለሆነ፣ of course የሃይማኖት የትኛውንም ትምህርት መንግስት monitor አያደርገው። መንግስት እውቅና አይሰጥም፣ ቁጥጥር አይሰጥም፣ ፈቃድም አይሰጥም። አሁን ባለው አሰራር የሃይማኖት ትምህርትና የመንግስት በጣም የተለያዩ ነው። ትምህርት secular ነው ብሎ ስለሚያምን ስለ የስነ መለኮት ትምህርት ተቋማትን እውቅና የሚሰጠውም የሚመራውም የመንግስት የከፍተኛ ትምህርት የሚያስተዳድረው አካል አይደለም። ግን የከፍተኛ ትምህርቶች ናቸው እነሱ።
ማን ነው የሚለው አሳሳቢ ጉዳይ።
Exactly። በጣም እሱ አንዱ ችግሩ ጥራቱ ላይ ችግር የሚፈጥረው እነዚህን የሚያስተዳድረው፣ የሚመራው፣ የሚቆጣጠረው ማን ነው የሚል ነው። እንደዚህ አይነት body የለም። አሁን በእርግጥ የወንጌል አማኞች council ከተመሰረተ በኋላ፣ እሱ በጣም አጭር ጊዜ ነው። ይህንንም የማድረግ mandate እንዳለው እየተናገረ ይህንንም እያደረገ እንደሆነ እናውቃለን። የስነ መለኮት ትምህርት ቤቶችን ዝም ብሎ በዘፈቀደ ሰዎች ከፍተው ማስተማር አይገባቸውም ከኔ እውቅና ሳያገኙ የሚል ጠንካራ እርምጃ ተወስዶ አሁን እውቅና እየተሰጠ ነው በወንጌል አማኞች council።
እኔ it's very surprising አሁን እውቅና ሰጪ መሆኑም ራሱ አሁን council ኡ አይቶት እኔ በነበረኝ information እንግዲህ ቅድም ከካሜራ ጀርባም ስናነሳ እንደነበረው እኔ license የሚሰጥ ነበር የመሰለኝ እና ግን እንዳየሁትኝም accreditation ነው የሚሰጠው። እና mandate ኡ አለው ወይ የራሱ council ኡ? ምክንያቱም የ academia ተቋም ነው፣ ኢንስቲትዩት ነው እውቅና መስጠት የሚችለው። So በምን mandate ነው council ኡ የሚሰጠው?
በጣም አወዛጋቢና ያው ብዙዎች ገና አዲስ ስለሆነ ሁላችንም ገና እየለመድነው ነው። Council ኡ የሚሰራው፣ የ council ኡ mandate የሚሰራው ገና new normal ስለሆነ ምን እያደረገ ምን እንደሚሰራ እየለመድን ነው። ተቋማትን ግን እውቅና እንደሚሰጥ፣ ያንን ያለሱ እውቅና ደግሞ በኢትዮጵያ ውስጥ የስነ መለኮት ትምህርት ቤት ከፍቶ አሁን እንትን ትምህርት መስጠት የማይቻል እየሆነ ነው። በአንድ መልኩ የዛ ተቋም አቅም ጉዳይ ያሳስበናል። Mandate ኡ ከየት መጣ የሚለው ያሳስበን ይሆናል እንጂ ያ ማን ነው ባለቤቱ? ማን ነው የሚመራው? የኢትዮጵያ ከፍተኛ ትምህርት ጥራት ቁጥጥር ምናምን ባለስልጣን የሚባለው ወይንም የሳይንስና ቴክኖሎጂ ሚኒስቴር የነበረው ወይ ትምህርት ሚኒስቴር ስር አሁን ገብቷል። ይህንን ማይመራ ከሆነ፣ የወንጌላውያን ቤተ ክርስቲያናት ካልሆነ የሚያስተዳድረው፣ ቅድም ያልነው AETI ም በደንብ empowered ሆኖ AETI ም ካልሆነ ማን ነው የሚል ጥያቄ ስለነበረን፣ ባለቤትም ስለሌለው ነበረ ዝም ብሎ ሰው ቤት እየተከራየ በየሰፈሩ ትምህርት ቤት ይከፍት የነበረው። ለዛ መልስ መገኘት አለበት። አሁን መልስ መጥቷል። ከዛ ምን ያክል council ኡ ምን ያህል ተዘጋጅቷል ለትምህርት ተቋማትን ገምግሞ ለትምህርት ተቋማት እውቅና ለመስጠት ምን ያህል ዝግጅት አድርጓል? ምን ያህልስ፣ የዝግጅት ስንል እንግዲህ በእውቀትም በሰው ኃይልም በአደረጃጀትም ምን ያህል ነው የሚለው እየጠየቅን እንቀጥላለን። መልስ እስከምናገኝ አስፈላጊ ጥያቄ ነው። ነገር ግን አሁን ጀምረዋል። Somehow ባለቤት ያለው ሊሆን ያለ ይመስላል። ምክንያቱም አይ አንተ PhD መስጠት አትችልም፣ አንተ ማስተርስ መስጠት አትችልም። ነገ ምን ሊያደርግ ይችላል? እነዚህ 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 ትምህርት ቤቶች እውቅና ስለሌላቸው እዛ እንዳትገቡ ብሎ ደብዳቤ ከጻፈ ወይም ማሳሰቢያ ከሰጠ አገልጋዮች እዛ ሄደው አይማሩም ማለት ነው። ደግሞ እንደሱም እየተደረገ ነው። By the way እኔም የማውቀው አንድ case አለ። እንደዚህ ዲግሪ በቤቱ እየሸጠ እያጭበረበረ የነበረ ሰው፣ በገንዘብ PhD በገንዘብ ማስተርስ የሚሸጥ የነበረ ተከታትሎ ማስቆም ተችሏል። ይሄ ሰው function በ council ኡ ስር ማስቆም ተችሏል ማለት ነው።
በ council ኡ ስር ነው? እንግዲህ ምናልባት እንትን hope ሰጪ ነው፣ promising ነው።
Promising ነው፣ ግን በደንብ መመካከርና እንዴት ይደራጅ የሚለው በደንብ መነጋገር የሚጠይቅ ይመስለኛል። ምክንያቱም ከዚህ በፊት እኔ የኢትዮጵያ ስነ መለኮት ተቋማት ማህበር ውስጥ በነበርኩበት ጊዜ የኢትዮጵያ ከፍተኛ ትምህርት ተቋማት ቁጥጥር ባለስልጣን ሄደን እውቅና ለምንድን ነው ለቴዎሎጂ ትምህርት ቤት ማትሰጡት ብለን ሙግት ገጥመን ነበር። መሰጠት አለበት፣ እኛ higher institution ነን፣ የ higher education institutions ነን፣ ገምግሙን፣ ኑ ይሁን እውቅና ስጡን አልናቸው። ያሉን የነበረው ምንድን ነው? የዛን ጊዜ መልሶ አንዱ ችግር የ constitution ኣችን interpretation እንዳለ፣ አይ ትምህርት secular ነው ይላል የኢትዮጵያ constitution፣ secular ነው። ስለዚህ ሃይማኖት መንግስት ውስጥ አይገባም ወይንም በትምህርት ውስጥ አይገባም፣ ትምህርት በሃይማኖት ውስጥ አይገባም። ተለያይተው መሄድ ስላለባቸው ለሃይማኖት ትምህርት እውቅና እኛ አንሰጥም፣ መንግስትና ሃይማኖትም የተለያዩ ናቸው፣ መንግስት ሃይማኖት ውስጥ አይገባም የሚል interpretation ነበረ የህገ መንግስቱ ነው። አሁንም በእርግጥ እንደገና የህገ መንግስቱ ትርጓሜ ያስፈልጋል የሚሉ ውይይቶች ተጀምረዋል። ምን ማለት ነው? መንግስት በሃይማኖት ውስጥ አይገባም፣ ሃይማኖት በመንግስት ውስጥ አይገባም ምናምን ሲባል
መግባት ነው ወይ?
አዎ፣ ምንድን ነው ፈቃድና ቁጥጥር የማይሰጥም ማለት ነው? ዝም ብሎ እንደፈለገ ወንጀል ሁላ ሲሰራ ዝም ይላል ማለት ነው የሚለው ባለሙያዎቹ የሚመለከታቸው ይወያያሉ። ከዛ ምን አሉን? እሱ እንዳለ አሉን፣ የዛን ጊዜ የሰጡን መልስ እሱ እንዳለ ሆኖ ግን እኛ ለቴዎሎጂ ትምህርት ቤቶችን ገምግሞ evaluate አድርጎ የዛን ሪፖርት የሚሰራልን ባለሙያ expert የለንም አሉን። አየህ፣ ስለዚህ አንዱ ችግራቸው expert ችግር ነው። Definitely የዛንም ደግሞ ነው።
ያሳምናል። I think
የከፍተኛ ትምህርት ቁጥጥር ምናምን ባለስልጣን ሄደን ቴዎሎጂ ትምህርት ቤት curriculum ገምግሙ ስንላቸው የላቸውም። ቴዎሎጂም የተማረ የለም፣ በምንም አይነት ስታንዳርድ ያዩታል። ስለዚህ የለንም ብለው የሰጡን መልስ አሁን council ኡ ያን ጥያቄ መልሰዋል የሚል ጥያቄ ያነሳል። አሁን expert ኦች አስቀምጦ ነው council ኡ ለዚህ የሚሆኑ expert ኦች ባለሙያዎች በቂ አግኝቶ ነው ወይ እውቅና እየሰጠ ያለው፣ ቅድመ እውቅና እየሰጠ ያለው? ተቋማትን ይገመግማል። አሁን council ኡ by the way ሄዶ ተቋማትን physically ያያል፣ library ያቸውን ያያል፣ facility ያቸውን ያያል። ምን ስታንዳርድ ኖረው ነው እነዚህ የሚለው እንዳለ ውይይት ይጠይቃል፣ ማጠናከር ይጠይቃል። ተስፋ ሰጪ ይመስላል በአንድ መልኩ፣ ግን የስነ መለኮት ተቋማቱ ማህበር ትልቅ ስራ ይመስለኛል። ይሄ ስራ የስነ መለኮቱ ራሳቸው ተሰብስበው መፍጠር ያለባቸው ማህበር መፍጠር ያለባቸው አካል ያለ ይመስለኛል። ተቋማቱን monitor የሚያደርግ፣ supervise የሚያደርግ፣ regulate የሚያደርግ አንድ body ያስፈልገናል ብለው ከነሱ ውስጥ expert ኦች ስላሉ ተሰብስበው በ council ኡም ይሁን በሌላ ተቋም empower ተደርጎ ህጋዊነት ኖሮት የሚሰራ ባለሙያዎች ያሉበት፣ እዛ ውስጥ ያሉበት በደንብ በፈቃድ ላይ የተመሰረተ ያስፈልጋል። ከዛ አየህ ያ ሲኖር ሂደቱንም output ኡንም ማየት ይችላሉ። አለበዚያ ግን በጣም አደጋ ውስጥ ነው የስነ መለኮት ተቋም ብዬ አስባለሁ። በየሰፈሩ አሁን PhD እንሰጣለን ብለው በአንድ ጊዜ፣ በነገራችን ላይ የገጠመኝ አንዱ PhD እሰጣለሁ ምናምን ብሎ፣ ቅድምም ሳሙኤል አነሳ፣ PhD እሰጣለሁ ብሎ ገባና ለመሆኑ የምን PhD ነው የምታስተምረው አለው። የእኔ ወዳጅ ነው ይሄን የነገረኝ። የ PhD ነው። PhD የምን PhD? PhD በቃ አንድ ነው። አይ PhD እኮ አሁን ለምሳሌ የ New Testament አለ፣ የ Old Testament አለ፣ systematic theology፣ leadership አለ። እንዴ እንደዛ ነው እንዴ ብሎ ተገረመ። ይህን እንኳን ማያውቅ ግን የቴዎሎጂ ትምህርት ቤት PhD ይሰጣለሁ ብሎ ትምህርት ቤት ከፍቶ እያደለ ነው። አሁን እየሰጠ ነው። By the way አንዳንድ ዶክተሮች ከዚህ ትምህርት ቤት ነው የተመረቁት። ይህን ሰው አውቀዋለሁ እኔ። እንደዚህ PhD እንዴ የልዩ ልዩ ነው እንዴ ደግሞ PhD ብሎ ራሱ እንኳን properly ያልተማረ እንግዲህ ምናልባት ሳያስተምር ያስተማረን ምናምን የሚለውን ይዞ ይሆን አላውቅም። Properly ያልተማረው ሰውዬ PhD እየሰጠ እሱም ዶክተር ነኝ ምናምን ይላል። ይሄም ሰው የትምህርት ቤቱ ባለቤት።
አያይዘህ እንዲያውም የገጠመህን እንትኖች like ይሄ curriculum develop ማድረግ ላይ ያጋጠሙ አንድ ሁለት ኮሌጆች እንዳሉ አውቃለሁ እና so እነሱንም አያይዘህ ብታነሳው ጥሩ ይመስላል።
Yeah፣ ልክ ነው። አሁን የትምህርት ቤቶቹ ጥራትን ስናስብ ቅድም እንደተነሳሁት በጣም በጥሩ ሁኔታ ተደራጅተው አላማ ኖሯቸው exist የሚያደርጉበት፣ ከሌላው ትምህርት ቤት duplication ሳይሆን በራሳቸው የተቀረጸ ግብ ኖሯቸው፣ ስርዓተ ትምህርት ኖሯቸው፣ በተለይ የኢትዮጵያ ቤተክርስቲያንን address ለማድረግ፣ ችግሮች address ለማድረግ መቋቋም አለባቸው ስነ መለኮት ትምህርት ቤቶች። አንዱ አሁን ጥራታቸው ጉዳይ ካነሳን impact ኣቸውንም ስናይ ምን ያህል የስነ መለኮት ትምህርት ቤቶች በኢትዮጵያ ውስጥ የሚፈለገውን ያህል በጎ ተጽዕኖ ፈጥረዋል ብለን ስናይ ወደ curriculum ኦቻቸው እንደገና እንሄዳለን። ያው input ያልነው ጋር ይሄዳል። Input ኡ በ need ላይ need based የሆነ በጥሩ assessment የተጀመረ input እንትን curriculum ካልተሰራ የኢትዮጵያ ችግሮች ሌላ፣ ስነ መለኮት ተቋማቱ የሚያሰለጥኗቸው አገልጋዮች የሚሰለጥኑባቸው እውቀቶች፣ የእውቀት ዘርፎች፣ discipline፣ skill ኦች የተለያዩ ይሆናሉ። ይሄ አሁንም ቆም ብለን ራሳችን እንድንጠይቅ የሚያደርገን ነው። ምን ያክል curriculum ኦቻችን contextually relevant ናቸው ብለን መጠየቅ አለ። Contextually relevant መሆን አለባቸው። Of course የ international standard እንዳለ ሆኖ የእኛ ተማሪዎች ወደ ሌላ ሀገር ሲሄዱ ስታንዳርዱ የተጠበቀ መሆን አለ። ግን contextually relevant የሆነ curriculum መስራት አለባቸው። Input ኡ ላይ በደንብ ያስፈልጋል ያለው ለዛ ነው። አንዳንድ ተቋማት ግን ምንድን ነው የሚያደርጉት? በፊት የነበረውን ችግር አሁን የሚደግሙ ለእውቅና ሲሉ፣ የሆነ እንትን ለማግኘት ሲሉ የኬንያ ያለ ትምህርት ቤትን curriculum ራሱን ኮፒ ያደርጉታል። ወይ አንድ ምዕራብ ሀገር አውሮፓ ያለ ወይ አሜሪካ ያለ ትምህርት ቤት curriculum ኡን ራሱን ኮፒ አድርገው የትምህርት ቤት curriculum ብለው ትምህርት ቤት ይጀምራል። ከዚህ የተነሳ የኢትዮጵያ ችግሮችን የመፍታት ሁኔታዎች ላይ ስስነት ታይተዋል። ከዚህ በፊትም እኔ አንድ baseline survey ሰርቻለሁ። አሁንም ከአንድ ወዳጄ ጋር ሆኜ ያንን baseline survey ም ስንሰራ ለማጥናት የሞከርነው ምን ያክል ማህበራዊ issue ዎቻችንን፣ social problems በኢትዮጵያ ውስጥ ያሉትን የስነ መለኮት ተቋማቱ እየፈቱ ነው የሚል baseline survey ሰርተን ነበር እና ያገኘነው ውጤት ብዙዎቹ curriculum ኦች ከ western ትምህርት ቤቶች የተኮረጁ ስለሆኑ relevant የዛን ያክል የኢትዮጵያን ችግሮች address የሚያደርጉ እንዳልሆኑ አይተናል። በእርግጥ ቀደም ያለ ጊዜ ነው። አሁን ለውጦች እንዳሉ ያለው ከ10 ዓመት በፊት የተደረገ ነው። ሌላው ደግሞ አሁን የገጠመኝ ቅድም እንዳነሳው council ኡም ይሁን ሌሎች ተቋማትም curriculum አምጡ ሲሏቸው ትምህርት ቤት ለመጀመር ቶሎ ብለው የሆነ ትምህርት ቤት ውስጥ ያለን ሰዎችን ይጠሩንና እኔ ለምሳሌ አንዱ ጠራኝ የሆነ ትምህርት ቤት ውስጥ ስላለ እና የሚፈልገው የዛን ትምህርት ቤት curriculum ቦጭቄ አምጥቼ ስሙን ከላይ ቀያይረን የእሱ ትምህርት ቤት curriculum እንድናደርግ ነው። አይ፣ እንደዚህ መሆን የለበትም። ትምህርት ቤቶች እንደዚህ አይነት ስርዓተ ትምህርት የዛኛው ትምህርት ቤት need assessment ላይ base አድርጎ ያሉትን የቤተ ክርስቲያን መሪዎችን ተመካክሮ የምክክር ጊዜ አድርጎ የተሰራ ነው እና ዝም ብዬ ኮፒ አድርጌ አይ ቶሎ ነው የምፈልገዋል እና ወዲያውኑ ከእኔ ጋር ያለውን ግንኙነት አቁሞ እውቅና እንዳገኘ ሰማሁኝ። Council ኡ ጋር ሄዶ እንዴት አረገ ሲባል የአንድ ትምህርት ቤት የተሰራ ስርዓተ ትምህርት ኮፒ አድርጎ ስም ጽፎ እንደሰጠ ነው። ያንን አካፍዬ ነበር። ሌላው ደግሞ እንደዚሁ እኔ ከሰርቲፊኬት ጀምሮ እስከ PhD ያለ ትምህርት ቤት ነው መክፈት የምፈልገው፣ የዛ curriculum አምጣ ስራልኝ አለኝ። የ curriculum ባለሙያ ነኝ በነገራችን ላይ፣ education ም ከስነ መለኮት ትምህርት ባሻገር የ education ባለሙያ ነኝ፣ expert ነኝ curriculum። ስለዚህ ያንን አማክራለሁ። ትምህርት ቤቶችን፣ የስነ መለኮት ትምህርት ቤቶች curriculum ሲያዘጋጁ እረዳለሁ፣ እሰራለሁ፣ እንደ ሙያም እሰራለሁ። እና ያንን የሚያውቅ ሰው ስለጠቆመው እኔ ጋር መጣ። አይ አንተ ከዚህ አትጀምር፣ አንድ ክፍል ቤት ተከራይተህ ፎቅ ላይ ስላለህ ምንም library ሳይኖርህ፣ ምንም ትምህርት ቤት ሳይኖርህ፣ ምንም አስተማሪ ሳይኖርህ፣ ምንም መጽሐፍት ሳይኖሩህ ትምህርት ቤት መክፈት የለብህም። ምናልባት በሰርተፊኬት ይጀመርና ዲፕሎማ እያልን bachelor አድርገን ማስተርስ አድርገን ያድጋል። ጤናማ እድገት እንደሱ ነው። በአንድ ጊዜ ከሰርተፊኬት እስከ PhD አንድ ፎቅ ላይ አንዲት አራት ማዕዘን ቤት ተከራይተህ አይደረግም። አስተማሪ የለውም።
Librarian የለውም፣ ጸሐፊ የለውም፣ ሬጅስትራር የለውም፣ የተማሪዎች ዲን የሚባል ምንም በሌለበት እሱ ብቻ ውጭ ሀገር የሚኖር ሰው ነው። በቃ መጥቶ መፈለገውን ማድረግ የሚችል መስል አይሆንም። እንደዚህ አይነት ትምህርት ቤት አይከፈትም፣ ተረጋጋ በምልበት ጊዜ ከኔ ጋር ግንኙነቱን አቆመ። ይህንን የሚያደርጉለት ሰዎች ስላሉ ትምህርት ቤቱ launch ይደረጋል፣ እስከ PhD ምዝገባ አለ የሚለውን ማስታወቂያ ሰማሁ። በጣም ነው ያዘንኩት። በጣም የሚያሳዝን ልብ የሚሰብር ነገር ነው።